ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። ይህንን ማለዳ የሰጠንን እግዚአብሔር አምላካችንን አመስግነን እስቲ ወደ ማለዳው ቁርሳችን እናመራለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ምሕረትህና ስለ ቸርነትህ ይህንን የተባረከና ውብ ማለዳ ስለሰጠን እናመሰግንሃለን። ክብር ሁሉ ለታላቁ ስም ይሁን። ይህንን የማለዳ ቁርስ ባርክልን። በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም። እንግዲህ በትናንትናው ዕለት እየተመለከትን ያለነው የአንደኛ ዮሐንስ መልእክት ምዕራፍ 2ን ነው። በትናንትናው ዕለት ቁጥር 8ንና ቁጥር 7ንና 8ን ነበር የተመለከትነው። በመጨረሻ ላይ የተመለከትነው እንግዲህ ዮሐንስ ዳግመኛ አዲስ ትእዛዝ እጽፍላችኋለሁ ካለ በኋላ ይህም ነገር በእርሱና በእናንተ እውነተኛ ነው፣ ጨለማው ያልፋልና እውነተኛው ብርሃን አሁን ይበራል የሚል መልእክት ነበረ። ይህንን እንግዲህ ሰፋ ባለ ሁኔታ ደግሞ ለመመልከት ሞክረን ነበረ። ዛሬ ደግሞ ትንሽ ተንተን ባለ ሁኔታ ለመመልከት እንሞክራለን። በዛሬው ዕለት የምንመለከተው ቁጥር 9፣ 10 እና 11 ነው። እነዚህ ሶስቱ ቁጥሮች ተያያዥነት ስላላቸው እንመለከታቸዋለን። በጌታ ስም አነባለሁ። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የማይወድ በብርሃን ይኖር ወንድሙን የሚወድ በብርሃን ይኖራል፣ መሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና ይላል። እንግዲህ ከሞት ወደ ሕይወት ስንሻገር በክርስቶስ ኢየሱስ አምነን ከዳንበት ጊዜ ጀምሮ ከጨለማ ወደ ብርሃን የተሸጋገርነው። ለዚህ ነው እኛ የብርሃን ልጆች እንደሆንን መጽሐፍ ቅዱስ የሚነግረን። እና እኔ የዓለም ብርሃን ነኝ እንዳለ ሁሉ እናንተም የዓለም ብርሃን ናችሁ ብሎናል። ብርሃን እንግዲህ ደግሞ በጨለማ ውስጥ ያበራል እንጂ በጨለማ የሚሸነፍ አይደለም። ብርሃን ሁልጊዜ ጨለማን ያሸንፋል። ለዚህ ነው መጽሐፍ ቅዱስ በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ ይላል። ጥላቻ የዲያብሎስ ነው። መጥላት የጨለማው ተግባር ነው። የጨለማው ክንውን ነው። በጨለማ ያለ ሰው ብርሃንን ሊወድ አይችልም። ምክንያቱም ብርሃን ስራውን ይገልጥበታልና ነው። ነገር ግን ብዙ ሰዎች በጥላቻ እየተመላለሱ የብርሃን ልጅ ነኝ ይላሉ። ስለ እነዚህ ደግሞ መጽሐፍ ቅዱስ በግልጽ የሚናገረው ነገር ውሸታሞች እንደሆኑና እውነትም በእነሱ እንደሌለ፣ የሚመላለሱት በጨለማ እንደሆነና የጨለማው ልጆች እንደሆኑ ነው የሚነግረን። እንግዲህ እኛ ከእግዚአብሔር ቃል ወዴትም መሄድ አንችልም። የእግዚአብሔር ቃል እውነትና የታመነ ስለሆነ ቁጥር 10 ላይ ወንድሙን የሚወድ በብርሃን ይኖራል፣ መሰናከያ የለበትም ይላል። እንግዲህ ወንድሙን የሚወድ በብርሃን ይኖራል ሲል ምን ማለት ነው? በብርሃን ይመላለሳል። የብርሃን ልጅ ስለሆነ የብርሃን ልጆች ደግሞ ሌሎችን ወደ ብርሃን ለማምጣት ጠላቱን እንኳን ሳይቀር ይወዳል። ምክንያቱም የእግዚአብሔር እውነተኛ መገለጫው ፍቅር ነው። ያ ፍቅር ደግሞ በብርሃን ነው የሚገለጠው። ስለዚህ መሰናከያ የለበትም ሲል በምንም ነገር በጨለማው ተጠልፎ የሚወድቅበት ነገር የለበትም ማለት ነው። ምክንያቱም የአዲስ ኪዳን እውነተኛይቱና ዋናይቱ ትእዛዝ እቺ ስለሆነች ማለት ነው። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታል ይላል። እንግዲህ በጨለማ የሚሄድ ሰው የሚሄድበትን መንገድ ከፊት ለፊቱ ምን እንዳለ ምን እንደሚገጥመው አያውቅም። ምክንያቱም ጨለማው ዓይኖቹን ምን ያደርጋል? ይጋርዳልና ይሰውራልና። እስቲ ድቅድቅ ባለ ጨለማ ወጥታችሁ ሞክሩት። ስትሄዱ አጠገባችሁ ያለ ትንሹ ነገር ትልቅ መስሎ ይታያችኋል። የምትሄዱበትንም መንገድ ልታስተውሉ አትችሉም። በብርሃን ሲሆን ግን ከርቀት የምትሄዱበትን መንገድ ታስተውላላችሁ። በመንገዳችሁ ላይ ያለውን ምን እንደሆነ አውቃችሁ ተጠንቅቃችሁ መሄድ ትችላላችሁ። ስለዚህ በብርሃን የሚመላለስ ሰው ሁልጊዜም መንገዱን አስተውሎ ተጠንቅቆ መሄድ ይችላል። በብርሃን የሚመላለስ ሰው ወንድሙን ይወዳል። ወንድሙን የሚወድ ሰው ደግሞ በብርሃን ይመላለሳል። የእግዚአብሔር ቃል ደግሞ እንደዚህ ይለናል። በዮሐንስ ወንጌል ምዕራፍ 11 ቁጥር 9 ኢየሱስም መልሶ ቀን እሰራ 12 ሰዓት አይደለም፣ ከቀኑ 12 ሰዓት አይደለም፣ በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም ይለናል። የዚህን ዓለም ብርሃን ምን ያደርጋል? ያያልና አይሰናከልም ብሎ ይነግረናል። በብርሃን የሚሄድ ሰው አይሰናከልም፣ ብርሃኑ መንገድን ይመራዋል። ዳዊት ለእግሬ መብራት ለመንገዴም ብርሃን አድርግልኛል። እንግዲህ በብርሃን ውስጥ ስንሆን፣ በብርሃኑ ስንመላለስ የጨለማ ስራ እኛን ማግኘት አይችልም። በዮሐንስ 12:35 ላይ ደግሞ ኢየሱስ ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማው እንዳይደርስባችሁ ብርሃን ስላላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንዲሄድ አያውቅም ይላል። እንግዲህ ብርሃን ስላላችሁ ተመላለሱ ይላል። በብርሃን የሚሄድ ሰው ጨለማውን አሸንፏል። ጨለማ ሁልጊዜ ክፋት፣ ተንኮል፣ ጥላቻ፣ ቅናት ያዘለ ነው። የጨለማ ስራ ሁልጊዜ መሰናክል ነው። ስለዚህ ነው ወገኖቼ፣ እንዴት ነው የምንመላለሰው? ወንድሞቻችንን እየጠላን እህቶቻችንን እየጠላን ነው? የሚጠሉንን እየወደድናቸው ነው የምንመላለሰው? እንግዲህ በምን እንድንመላለስ ይህ ቃል በግልጽ አብራርቶ ያስቀምጥልናል። ስለዚህ ለዛሬ ያለኝን የማለዳ ቁርስ መልእክት እዚህ ላይ ገታና በነገው ዕለት ደግሞ በቀጣዩ ክፍል የማለዳ ቁርስ ላይ እንገናኛለን። ከመጨረሳችን በፊት እስቲ አጭር ጸሎት በአምላካችን በእግዚአብሔር ፊት እንጸልይ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ስለሰጠህን ብርሃን እናመሰግንሃለን። እናንተ የብርሃን ልጆች ናችሁ ብለህ እንደጠራህን ደግሞ በብርሃን መመላለስ እንችል ዘንድ ጸጋ በክርስቶስ ኢየሱስ ስም እንዲያግዘን እንጠይቅሃለን። እግዚአብሔር አምላኬ ሆይ የጨለማውን ሥራ እንገልጠው ዘንድ ያንተ ሕያው የሆነ ብርሃን በሕይወታችን ላይ ስለበራ ክብር ምስጋና ለአንተ ይሁን። አሁንም ደግሞ ይህንን ማለዳና ውሏችንን በአንተ ብርሃን እንድንመላለስ የጨለማውንም ሥራ እንድንገልጥ እግዚአብሔር ሆይ እጅህ በእኛ ላይ እንድትሆን ደግሞ በኢየሱስ ክርስቶስ ስም እንጠይቅሃለን። ሁሉ ለስምህ ክብር ይሁን። ቀኑን ሁሉ ባርክልን፣ በደምህ ሸፍነን፣ ከክፉዎች ሁሉ ጠብቀን፣ በምትወደው ልጅህ በመድኃኒታችንና በጌታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም ጸልየናል።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።